እግዚአብሔር ልጆች፣ ቀጣይ ደግሞ የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን የምታስተላልፍልን እህታችን ብሌን ለዛሬም ጥሩ መልእክት ታስተላልፍልናለች። ተከታትለን እንመለስ።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች እህቶችና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን አንዱ ለእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለበዓለ ደብረ ታቦርና ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። ውድ እግዚአብሔር ልጆች ለዛሬ ካነበብኩት የማካፍላችሁ ስለ በዓለ ደብረ ታቦር ነው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ ማለት ነው። በሀገራችን ክረምቱ፣ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮቱ ምሳሌ ነው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ስለነበር የመሸም ስላልመሰላቸው ወደ ቤት አልተመለሱም ነበር። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራውም ከዚህ ታሪክ በመነሳት ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆችም ዳቧቸውን እየገመጡ ጅራፍ ሲገርፉ ይውላሉ። የጅራፉ መጮህ የድምፀ መለኮቱ ምሳሌ ሲሆን ጅራፉ ሲጮህ ማስደንገጡም ነቢያትና ሐዋርያት በድምፀ መለኮቱ መደንገጣቸውንና መውደቃቸውን ያስታውሳል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መግለጡን በማስታወስ የአብነት ተማሪዎች ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ያከብራሉ፣ ስሙን ይጠራሉ። ስለ ደብረ ታቦር እያሉ ከምዕመናን እህል በመለመንና ገንዘብ በማዋጣት ጠላውን ጠምቀው፣ ዳቦውን ጋግረው፣ ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝና እርስ በእርስ በመገባበዝ ቅኔ በማበርከት በዓሉን በታላቅ ድምቀት ያከብራሉ። ይህም እስካሁን ድረስ በአብነት ትምህርት ቤቶች ውስጥ አለ። ነገር ግን በአንዳንድ አካባቢዎች በተለይም በከተማ ዙሪያ በዓለ ደብረ ታቦር ወይም ቡሄ ሃይማኖታዊ ትውፊቱን የለቀቀ ይመስላል። ለዚህም እኛ ልጆች የምንዘምረው መዝሙር ግጥሙና ዜማው ዓለማዊ መልእክት የበዛበት መሆኑ፣ ከዳቦ ይልቅ ለገንዘብ ትኩረት መስጠታችን የበዓሉን መንፈሳዊ ትውፊት ከማያደበዝዙ ተግባራት መካከል አንዱ ነው። ስለዚህ ልጆች የበዓለ ደብረ ታቦርን መንፈሳዊነት፣ የመዝሙሮቹን ያሬዳዊነትና አከባበሩን ከቤተ ክርስቲያን መምህራን በመጠየቅ መማር፣ ከወላጆችም በመጠየቅ የበዓሉን አከባበር መረዳትና የዚህ በዓል መንፈሳዊ ትውፊቱን ሳይበረዝ ለትውልድ ማስተላለፍ ይገባል። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን የሚሉትንና ሌሎች ይህንን የሚመስሉ መንፈሳዊ መዝሙራትን እየዘመሩ የሚያገኙትን ዳቦና ገንዘብ ለቤተ ክርስቲያንና ለነዳያን የሚመጸውቱ ልጆችን ማበረታታትና አርአያነታቸውንም መከተል ይኖርብናል። ውድ የእግዚአብሔር ልጆች ለዛሬ ያቀረብኩላችሁ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክት እንዳትረሱ እሺ ጎበዞች። መልካም በዓል ይሁንልን።
ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለየን።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን።